በወንጀል ተጠርጥረው የተሸሸጉ ተፈላጊዎችን ከሀገር ውስጥና ከውጭ አፈላልጎ ለሕግ ለማቅረብ በቅንጅት እየተሰራ መሆኑን ጠቅላይ አቃቤ ሕግ ብርሃኑ ጸጋዬ ገለጹ። በ2011 ተጀምሮ ያልተጠናቀቁ የተለያዩ ሕግጋትን አሻሽሎ በአዲሱ ዓመት ወደ ስራ ለማስገባት እንዲሁ እየተሰራ ነው ብለዋል። ጠቅላይ አቃቤ ሕጉ ከሪፖርተራችን ጥላሁን ካሳ ጋር በነበራቸው ቆይታ ቀዳሚ አድርገነዋል።
አመሰግናለሁ። የኢፌዴሪ ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ፣ በበጀት ዓመቱ የተሻሻሉ ሕግጋት አሉ። አሁን ምንድን ነው የሚመስሉት ያሉበት ሁኔታ?
ብዙ ሕጎችን አሻሽለናል። አንዳንዶቹ ጸድቀው ስራ ላይ ነው ያሉት፣ አንዳንዶቹ ደግሞ በተለያየ ደረጃ ነው ያሉት ማለት ነው። ከጸደቁት ውስጥ ብናነሳ የበጎ አድራጎትና ማህበራት አዋጅ ጸድቆ ስራ ላይ ነው ያለው። ይሄ በተለይ ከመደራጀት እና አጠቃላይ ከመብት ጋር የተያያዙ ጉዳዮች ላይ issue ሲነሳበት ስለነበረ፣ ሌሎቹ የጸረ ሽብር አዋጁም በሚኒስትሮች ምክር ቤት ጸድቆ የፓርላማ ቋሚ ኮሚቴ ውይይት አድርጎበት እሱም ለመጽደቅ በሂደት ላይ ነው ያሉት። የሚዲያ፣ የጥላቻ ንግግር፣ የጠበቆች፣ የንግድ ህግ፣ የወንጀል ስነስርዓት ህግ የመሳሰሉት ደግሞ በተለያየ ሂደት ላይ ነው ያሉት። በቀጣይ አመት ሁሉንም ህጎች ለማጸደቅ በሂደት ላይ ነው የምንገኘው ማለት ነው።
አጣርቶ ማሰር ላይ ተቋማችሁ ያለው ግምገማ ምንድን ነው የሚመስለው?
በተቻለ መጠን ሙስና የምንላቸው መዝገቦቻችን ላይ በተለይ በጥቆማ የሚቀርቡ ጉዳዮችን ማስረጃ ከሰበሰብን፣ ካጣራን እና በጉዳዩ ላይ ሰፊ ስራ ከተሰራ በኋላ ነው ወደ ማሰር የምንሄደው። በዚህ አኳኋን ነው እየሰራን ያለ ነው። ከዛ አልፎ ምናልባት የሚፈጠሩ አደጋ የሚመስሉ ወንጀሎች፣ ለምሳሌ እንደ ሰኔ 15ቱ፣ እንደ ሰኔ 16ቱ የመሳሰሉ አይነት አደጋዎች ላይ፣ ወንጀሎች ላይ ካልሆነ በስተቀር ሌሎቹ ላይ አጣርተን እያሰርን ያለ ነው ማለት ነው። እሱም ቢሆን በተቻለ መጠን ተጨባጭ ማስረጃዎችን ሰብስበን ወደ ማሰር የሄድንበት ሂደት አለ። የሚመጡ ጥቆማዎች በጣም ብዙ ናቸው፣ ግን እነሱን filter እያደረግን የሄድንበት ሁኔታ ነው ያለው ማለት ነው።
በተለይ ደግሞ በተለያዩ የወንጀል ድርጊቶች የሚፈለጉ፣ እንደዚህ በከባድ ወንጀል የሚፈለጉ ግለሰቦችን በቁጥጥር ስር ከአለመዋል ጋር ተያይዞ የፍትህ ስርዓቱ ጥያቄ ውስጥ ይገባልና ይህንን እንዴት ነው የምትመለከቱት?
በ2011 ከሰራናቸው ስራዎች ውስጥ አንዱ በሙስና፣ በከባድ ሙስና የሚጠረጠሩ ተጠርጣሪዎች ወይ ደግሞ ተፈላጊዎች ነበሩ። አብዛኛዎቹን በቁጥጥር ስር አውለን ለህግ እያቀረብን ነው ያለው። እንዲሁም ደግሞ በሰብአዊ መብት ጥሰት የተጠረጠሩ አመራሮችና አባላት አሉ። እነዚህንም አብዛኛዎቹን በቁጥጥር ስር አውለን በክስ ሂደት ላይ ነው የሚገኙት። በዚህ ሂደት የተወሰኑ ሰዎች ያልተያዙ አሉ። በሀገር ውስጥም የሆነ ቦታ ተደብቆ ያሉ፣ ከሀገር ውጭ የሚወጡ አሉ። እነዚህንም ለህግ ለማቅረብ የተለያዩ ጥረቶች ስናደርግ የሚቆየ ነው። አንዳንዶቹም ባሌሉበት ክስ የመሰረትንበት ሁኔታ አለ፣ ህጉም ስለሚፈቅድ ማለት ነው። አንዳንዶቹም ደግሞ በተለይ ውጭ ሀገር ያሉትንም ለማስመጣት የተለያዩ ጥረቶችና እንቅስቃሴዎችን እያደረግን ነው የምንገኘው። እንደተባለው በዚህኛው ሳይሆን በተለይ ክልሎች ላይ በተፈጠረው ግጭት፣ በተለያዩ ቦታ በተፈጠረው ግጭት ከ3000 ሰው በላይ ተጠርጥሮ በወንጀል ይፈለጋል። በህግ ቁጥጥር ስር ያልነው ግማሹን ነው። ይሄ በቀጣይ ልንሰራበት የሚገባ ጉዳይ መሆኑን የሚያሳይ ነው። በተለይ ዋናዎቹ የሚባሉት እንደነ ጌታቸው አሰፋ ያልተያዙበት ሁኔታ አለ። ይሄ ቅሬታ እንዳለ እኛም እናውቃለን። ግን ደግሞ ለህግ ስር ለማቅረብ የተለያዩ ጥረቶች የተደረጉበት ሁኔታ ነው ያለው። እሱም ቢሆን ከመታሰሩ ይሻለዋል። የሆነ ቦታ ውስጥ ተወሽቆ ተደብቆ ከሚቀመጥ ለህግ ቀርቦ ራሱን defend ቢያደርግና የህግ process ኡን ቢከተል ጥሩ ነው የሚል ሀሳብ ነው ያለን። ግን እኛ ፍለጋውን ያቋረጥንበት ሂደት የለም ማለት ነው።
ሌላው ከህገ ወጥ የሰዎች ዝውውር ጋር በተያያዘ ብዙ አልተሰራበትም የሚል ትችትም ይሰነዘራል እና በዚህስ ምንድን ነው የሚገልጹልን?
መጀመሪያ የነበረው አዋጅ ችግር አለው። ይህን ህግ ጥናት በማጥናት ተሻሽሎ አሁን በቅርብ ጊዜ በሚኒስትሮች ምክር ቤት ጸድቆ ወደ ፓርላማ የሄደበት ሁኔታ ነው ያለው። የህገወጥ የሰዎች ዝውውር መነሻው ጥቅም ነው። በዚህ ሂደት ግን ብዙዎቹን በህግ በማቅረብ ተጠያቂ እንዲሆኑ ያደረግንበትና ወንጀሉንም ከስር መሰረቱ ለመቀየር የሰራንበት ስራ አለ። ግን ይሄ ማለት ደግሞ ሁሉም በዚህ ወንጀል ውስጥ የተሳተፉና በዚህ ወንጀል ውስጥ የሚጠረጠሩ ሰዎች ሁሉም ለህግ ቀርቧል የሚል ድምዳሜ የለንም። ይሄ ማድረግም አንችልም። ብዙ ነው እዚህ ውስጥ ተሳትፎ ያለበት፣ ከመንግስትም ከመንግስት ውጪም የተለያዩ አካላት ናቸው የሚሳተፉ፣ ከጥቅም ጋር የሚመስል አለ ማለት ነው።
ዋናው ትልቁ ጉዳይ ግን ህብረተሰቡ ጋር የሚሰራውን የአስተሳሰብና ከዚህ ጋር ተያያዥነት ያላቸው ጉዳዮች ላይ መስራት ነው ጥሩ ነገር የሚሆነው።
አቶ ብርሃኑ ጸጋዬ እጅግ አድርጌ አመሰግናለሁ።
ጠቅላይ አቃቢ ሕጉ ብርሃኑ ጸጋዬ ታራሚዎች በስነ ምግባር የታነጹ ሆነው ህብረተሰቡ እንዲቀላቀሉ የሚያስችሉ አዳዲስ አሰራሮችን ለመተግበር እየተሰራ መሆኑንም ተናግረዋል።
ማረሚያ ቤቶች ላይ አሁን በፌዴራል ማረሚያ ቤቶች ባሉት ታራሚዎች አያያዝ ላይ የሰብአዊ መብት ጥሰት ወር ሌላ ችግር አለ የሚል ግምገማ የለንም። ምናልባት ማረፊያ ቤቶች የሚባሉ ፖሊስ ጣቢያ ላይ አልፎ አልፎ በተወሰኑ ቦታዎች ላይ መጨናነቅ እና ንጽህና ጉድለት የመሳሰሉ ችግሮች እንዳሉ የገመገምንበትና በቀጣይ እነሱን ማረምና ማስተካከል፣ በተቻለ መጠን ሰው ማረፊያ ቤት የሚቆየው ለአጭር ጊዜ፣ ከዛ ውጭ ግን በወንጀል ከተጠረጠረ ክስ ተመስርቶበት ማረሚያ ቤት መግባት እንዳለበት አቋም የወሰንበትና ይህን እየሰራንበት ያለበት ሁኔታ ነው ያለው። ከዛም ባለፈ ማረሚያ ቤትን የመጠበቅ ሳይሆን ማስተማር፣ ማነጽ የሚል አስተሳሰብ ይዘን ከኃላፊነቱም ከተግባሩም መሰረታዊ ለውጥ ማምጣት አለበት ብለን እየሰራንበት ነው ያለው ማለት ነው። ሌላው በማረሚያ ቤቶች ውስጥ ያለውን የታራሚ profile ከገባ ጀምሮ እስከሚወጣ ድረስ ያለውን ቆይታ የምንይዝበትን አሰራሮችን እየነደፍን ነው። ከዛ በኋላም ከማረሚያ ቤት ከወጣም በኋላ ወደ ህብረተሰቡ ሲገባ አንደኛ ህብረተሰቡ በምን አግባብ ነው የተቀበለው፣ ሁለተኛ ከማረሚያ ቤት የወጣ ሰው በህብረተሰቡ ውስጥ ያለው ሂደት እና ሁኔታ ምን ይመስላል የሚል ጥናት ለማድረግ የተለያዩ ዝግጅቶች እያደረግን ነው።
ጠቅላይ አቃቢ ሕጉ ከሪፖርተራችን ጥላሁን ካሳ ጋር በነበራቸው ቆይታ በ2012 አዲስ ዓመት ከሚተገበሩ በርካታ ጉዳዮች አንዱ የመልካም አስተዳደር ውሳኔዎችን መንግስት የሚቆጣጠርበት የአስተዳደር አዋጅ ይወጣል።
ለፍትህ ስርዓቱ አጠቃላይ ሁለንተናዊ ለውጥን ለማምጣት ድጋፍ ሊያደርጉ የሚችሉ እንደ ወንጀል ስነ ስርዓት፣ እንደ ንግድ ህግ፣ ቅድም ያነሳናቸው ሌሎች ህጎችንም እና የጠበቆች አዋጅ የመሳሰሉት ላይ እነሱን አጠናቆ ለስራ ዝግጁ እንዲሆን የማድረግ ስራ አንዱ የትኩረት area ችን ነው። ህግ ማውጣት ብቻም ደግሞ ተገቢ አይደለም። ህግ ከወጣ በኋላ ተፈጻሚ እንዲሆን ማድረግ ይኖርብናል። ይሄን የህግ አፈጻጸማችን ይመስላል፣ የወጡ ህጎች ተፈጻሚነታቸው ምን ያህል ነው የሚል ራሱን የቻለ ስራ ክፍል አደራጅተን ተቋማትን ህጉን አውጥቶ ወደ ስራ ወስዶታል ወይ፣ ስራ ላይ አውሎታል ወይ፣ ተጨማሪ ሊወጡ የሚገቡ መመሪያዎች፣ ደንቦች፣ አደራጅቶች ተፈጥሯል ወይ የሚሉትንም የምንዳስስበት ሁኔታ ነው ያለው። ሌላው በተለይ ከመልካም አስተዳደርና መንግስት ብዙ ነገር ላይ ነው ስራ የሚሰራው፣ የመንግስት ኃላፊዎችን በዛ ደረጃ ነው እና በዜጎችም ላይ በመንግስት ሰራተኞችም ላይ የሚወሰኑ ብዙ አስተዳደራዊ ውሳኔዎች አሉ። እነዚህን አስተዳደራዊ ውሳኔዎች መንግስት የሚከታተልበት፣ የሚቆጣጠርበት እና አጠቃላይ ሂደቱ ምን ይመስላል የሚልበት የህግ ስርዓት የለም። ስለዚህ ይህንን የምንመራበት የአስተዳደር አዋጅ ተዘጋጅቶ ይወጣል። ሌላው በፍትህ አካላት መካከል የሚታየው የቅንጅታዊ ግንኙነትን በተመለከተ በህግ እና በጋራ ግብ መሰረት ያደረገ፣ መርህን መሰረት ያደረገ ቅንጅታዊ አሰራር ማጠናከር አለብን። በፌዴራል ደረጃም ከክልሎችም ጋር ቅንጅታዊ አሰራር ፈጥረን ቅድም እንደ ችግር ያነሳናቸው በተለይ ከህግ የበላይነት ጋር እና ከመሳሰሉት ጋር የሚታዩትን ችግሮች ለመቅረፍ እንደ ትኩረት አድርገን ልንሰራበት ያሰብንበት ሁኔታ ነው ያለው።